የግል ጤና ተቋማት ማህበራዊ ኃላፊነታቸውን ከመወጣት አኳያ ያላቸው ሚና ውስንነት እንደሚታይበት ተገለጸ። አርሾ ሜዲካል ላቦራቶሪ ማህበራዊ ኃላፊነቱን ለመወጣት እንዲያስችለው 1000 ለሚሆኑ አቅመ ደካሞች የነፃ ምርመራ አድርጓል። አስናቀ ማርሸት ተጨማሪ አለው።
የግል ጤና ተቋማት ማህበራዊ ኃላፊነታቸውን ከመወጣት አኳያ ከአቅም ውስንነት ባሻገር ተነሳሽነት ይጎላቸዋል የሚል ትችት በተለያዩ አካላት ይሰነዘራል። በቅርቡ የአዲስ አበባ የግል ጤና ተቋማት ማህበር ባዘጋጀው አውደ ርዕይ ላይ ለ42 ሺህ ዜጎች የነጻ ሕክምናና ምርመራ እንደተደረገ ከአዘጋጆቹ የተገኘው መረጃ ያመላክታል። በአውደ ርዕዩ ከተሳተፉ የግል ጤና ተቋማት ውስጥ አርሾ ሜዲካል ላቦራቶሪ አንዱ ነው። ተቋሙ በገንዘብ ሲተመን 350 ሺህ ብር በሚፈጅ ወጪ ለ1000 አቅመ ደካሞች የነፃ ምርመራ አድርጌያለሁ ብሏል። እኛም በጤና ተቋሙ ተገኝተን የነፃ ምርመራውን ያገኙ ግለሰቦችን አነጋግረናል።
ምርመራ እኔ ጨጓራም ነርቭ አለብኝ። አይኔን የውስጥ እንባ ይወርዳል። የላይ እንባ ሳይሆን የውስጥ እንባ አይኔን መነጠሩን ይሸፍነዋል እና አንዳንድ ጊዜ የማይታየኝም ነገሮች አሉ እና ነርቭ አለብኝ። እግሬን ያመኛል። እግሬን በታክሲ ነው እንጂ በእግሬ መሄድ ብዙ መንገድ አልሄድም። በታክሲ ነው የምሄደው። በእግሬ ብዙ መንገድ ስሄድ ያመኛል እግሬን። እኔ ደካማ ነኝ። ምንም እንትን የምለው ነገር የለኝም። ደካማ ነኝ፣ አቅመ ደካማ ነኝ። በነፃ ነው ዘውዲቱ ሆስፒታልም ይሄን ነርቡን የምከታተለው። ሌላም ገንዘብ በገንዘብ የምታከምበት የምለውም ነገር የለኝም።
ሙሉ ምርመራ ነው የተባልነው። እንግዲህ የምርመራውን አይነት detail ባላውቀው ሙሉ ምርመራ እንዳለ ነው። ነጻ አገልግሎት ነው። አርሾ በዚህ አጋጣሚ ይህንን እድል ሲሰጥ ሌላውም ተቋም ለማንኛውም ለኢትዮጵያዊም ሆነ ለውጭ አገልግሎት ለሚሰጠው በሙሉ ይህንን እድል ቢያንስ እንኳን በአመት ሁለት ጊዜ or ሶስት ጊዜ እድሉን ቢሰጥ ትልቅ አገልግሎት ይሰጣል ብዬ ነው የማስበው። ምክንያቱም ለምንድን ነው፣ ገንዘብ ያለው በገንዘቡ ሊታከም ይችላል። ገንዘብ የሌለው ግን ያው እንደታመመ እንደዚሁ ይቀራል።
የግል ጤና ተቋማት ማህበራዊ ኃላፊነታቸውን እንዲወጡ ከማስቻል አኳያ ተነሳሽነት ሊፈጥር የሚገባ አካል መኖር እንዳለበት የአርሾ ሜዲካል ላቦራቶሪ ማኔጂንግ ዳይሬክተር ዘላለም ፍስሐ ለናሁ ቴሌቪዥን ተናግረዋል።
እንግዲህ እንደዚህ አይነት ተነሳሽነቶች የሚያነሳሱ ሰዎች በሚኖሩበት ጊዜ ሰዎች ለማድረግ ፈቃደኛ መሆናቸውን ያየንበት ሁኔታ ነው። ይሄ ጅምር ነው፣ የመጀመሪያ ነው። በሚቀጥሉት ጊዜያት ደግሞ በሚቀጥሉት ዓመታት በርካቶች በዚህ ተሳትፈው ማህበራዊ ግዴታዎቻቸውን ይወጣሉ ብለን እናስባለን። እንግዲህ የሚያነሳሳ ሰው ያስፈልጋል ማለት ነው። እንደ አርሾ ግን የተቋቋምንበትም ዓላማ ይሄው ነው። ለህብረተሰቡ መድረስ የሚል ዓላማ ነው የነበረው እና በእርግጥ አንዳንድ ጊዜ ስለማይዘገቡ፣ ስለማይነገሩ፣ record ስለማይደረጉ ነው እንጂ ብዙ ስጦታዎች ይደረጋሉ፣ ብዙ ስራዎች ይሰራሉ። ለምሳሌ ቅድም ያነሳሁት የጥቁር አንበሳ የእድሳት ፕሮግራም በአብዛኛው እየተካሄደ ያለው በግል የጤና ተቋማት ነው።
አሁን ላይ ከበፊቱ አንጻር ለግል ጤና ተቋማት በመንግስት በኩል ትኩረት እየተሰጠ እንደሆነም ወይዘሮ ዘላለም ገልጸዋል።
በተለይ የግሉን የጤና ዘርፍ የመደገፍ ሁኔታዎች አሉ። በሀገራችን ያሉ ችግሮች እንዳሉ ሆነው ማለት ነው። ለምሳሌ የአገልግሎታችን በአብዛኛው በውጭ product ኦች ላይ ውስን በመሆኑ ምክንያት እና የምንፈልገው የውጭ ምንዛሪ ጥያቄ በመኖሩ ምክንያት በዛ limitation ኦች ወይም ተግዳሮቶች ሊኖሩ ይችላሉ። ግን ቅድሚያ የማግኘት እድል ግን አለን። አሁን በዛ ድጋፍ አለ። ሌሎችም አሁን እንደ በፊቱ የ supervision እና የክትትል ነገር ብቻ ሳይሆን አሁን የድጋፍም ነገር ነው ያለው እና አብሮ ተባብሮ የመስራት ሁኔታዎችም አሉ። ማህበሩ ብቻውን አልሰራም ይሄንን ነገር። እውነቱን ለመናገር ከጤና ጥበቃ ሚኒስቴር እና ከአዲስ አበባ ጤና ቢሮ፣ ከአዲስ አበባ ኢፌማካ ጋር በመተባበር ነው የሰራው።
አርሾ ሜዲካል ላቦራቶሪ ከተቋቋመ 47 ዓመት ሞልቶታል። አሁን ላይ በተቋሙ ከ205 በላይ ሰራተኞች እንዳሉ ለማወቅ ተችሏል።